ሳይሆን ትንሽ እንደ መብሰል ሲል እንደዚህ ሲሆን እንዲህ ስትነኩት ለስለስ ሲል ስጋውን ትጨምሩታላችሁ፣ ያልጫውን ማለት ነው። ስጋውን እጄን ታጥቤያለሁ፣ ስጋውንም አጥቤዋለሁ። So በእጄ ጨምረዋለሁ። ትቀላቅሉትና ምንም አይነት ውሃ አላደረኩም። እራሱ በሚወልደው ውሃ ነው የበሰለው። So አሁን ትንሽዬ ውሃ ማድረግ እንችላለን ከፈለግን፣ ትንሽ ጠብ ብቻ ማብሰያ ማለት ነው። እንትኑ ስጋውን አሁን ስጋው እስኪበስል አጥንቱ ደግሞ በደንብ ይበስላል ማለት ነው። መጀመሪያ well done አላበሰልነውም፣ በደንብ አላበሰልነውም። Okay፣ ስለዚህ አሁን ደግሞ ስጋው ደግሞ እስኪበስል አጥንቱ ደግሞ አብሮ በደንብ ብስል ይላል ማለት ነው። So ትንሽ ሙቅ ውሃ ጠብ አድርገን መልሰን እንጥደዋለን። እሳቱን ቀነስ አድርገን ቀስ እያለ ይብሰል። Okay፣ ከዛ ቀይ ወጣችንን ደግሞ check እናደርጋለን። እስካሁንም ቶሎ ቶሎ እየከፈትኩኝ ሙቅ ውሃ ጠብ ጠብ እያደረኩ ጥብስ አድርጌዋለሁ። አሁን በደንብ ተጠብሷል። እንዲህ መከርከር ሲተው ማለት ነው፣ ጉሮሯችሁን መከርከር ሲተው ተጠብሷል ማለት ነው። አሁን ቲማቲማችንን የፈቀፈቅነውን ቲማቲም like ወጡንም እንደ መረቅ ነገር ያበዛልናል። እንደገና ያጣፍጣልም። ቲማቲም ጥሩ ነው። በርበሬያችንም እንዳያቃጠል ይረዳናል። ቲማቲም ለወጣችንም መረቅ ይሰጥልናል፣ ወጡንም ያበዛልናል። ዛሬ ምሳችንን ነው የምሰራላችሁ፣ የማሳያችሁ ማለት ነው የምሰራላችሁ። ነገ ደግሞ እንትን እራታችንን እንሰራላችኋለሁ። ነገ ሐሙስ ነው። እዚህ እኔ በምኖርበት ሀገር ሐሙስ weekend ነው። በጣም ነው የምወደው ሐሙስን በጣም። ለዛ ነገ የምወደው ምግብ ነው የምሰራላችሁ፣ ጠብቁኝ። Okay፣ ትንሽ ጋል ሲል ዘይት እናረጋለን። ድስቱ ጋል ሲል ማለት ነው። ከዛ ሽንኩርታችንን እናረጋለን። Okay፣ ሽንኩርቱን እንዲታያችሁ ትንሽ ላስተካክለው መሰለኝ። ይታያችኋል አሁን በደንብ? Okay፣ ሽንኩርት እናረጋለን። ምንም ነገር አልጨመርኩም። ሽንኩርቱ ብቻ ነው፣ በራሱ ውሃ ነው ያበሰልኩትኝ። አያችሁት? እንደዚህ ቡኒ ሲሆን በቃ ብስል ሲል ማለት ነው። አይታችሁታል እንዴት ሙሉ እንደነበረ አይደለ? እንደዚህ ብስል ሲል ሽንኩርታችን በርበሬ ነው የምንጨምረው። አብዛኛው ሰው ሲሰራ ዘይት ነው የሚጨምረው። እኔ ግን በርበሬ የምጨምርበት ምክንያት አንደኛ በርበሬው ጥብስ እንዲል፣ ብቻውን ሽንኩርቱ ላይ በርበሬውን ስትጨምሩበት በርበሬውን ስታሹት አብራችሁ ፍርፍር ይላል እና ይጨሳል። እንደዛ ሲሆን already የሚያቃጥለው ነገር ከበርበሬው ላይ ወጣ ማለት ነው። ገባችሁ? እና ቅድም የሚያስፈልገን ነገር ስነግራችሁ እንደነገርኳችሁ በርበሬ ልኩን አልነገርኳችሁም። So አሁን አሳያችኋለሁኝ። እኔ የማደርገው ግማሽ፣ ምንድነው ስሙ፣ አንድ ከግማሽ ኩባያ በርበሬ ነው። ዘይት ግን 1 ኩባያ ነው የማደርገው። አንደኛ እኔ ዶሮ ላይ ምንም አይነት ቲማቲም or ቲማቲም tomato paste ምናምን ምንም አልጠቀም፣ በርበሬ ብቻ፣ ልክ ኢትዮጵያ እናቶቻችን እንደሚሰሩት ማለት ነው። በበርበሬና በሽንኩርት ብቻ ነው የምሰራው። So 1.5 cup፣ 1 ኩባያ ከግማሽ በርበሬ። ብዙ ሊመስላችሁ ይችላል፣ ግን ስለምትጠብሱ ስለምታቁላሉት አያቃጥልም። ጥብስ መደረግ አለበት። So እንጨምረዋለን ማለት ነው ሽንኩርቱ ላይ። ከዛም በደንብ እሽት እናደርገዋለን። እስከሚጨስ ድረስ እሽት ታደርጉታላችሁ።